በምርጫ ጣቢያ ውስጥ ከገቡ በኋላ ያልተገባ ባህሪ የሚያሳዩ ሰዎች ሲኖሩና ከምርጫ አስፈጻሚዎች ጥያቄ ሲቀርብ አስፈላጊውን ሕጋዊ እርምጃ ይወሰዳል ነው። እንግዲህ አስፈላጊና ተገቢ የሆነውን የምርጫ ቦርድ እና አቃቢ ሕግ በኋላ ላይ በምርመራ በኩል የሚገለጹ ነው። እሱን ተገቢውን ስራ መሰራት እንዳለበት አስቀምጧል። እንግዲህ በአጠቃላይ በምርጫ ወቅት የሕግ አስከባሪዎችና ሌሎች የጸጥታ አካላት የሰውን ልጅ ማክበርና መጠበቅ፣ የሰብአዊ መብቶችን ማስጠበቅና ማክበር እንዲሁም በአጠቃላይ የማህበረሰቡና ለሙያቸው ተጠያቂ መሆን እንዳለባቸው ያስቀመጠበት ሁኔታ ነው ያለ። ሌላው እንግዲህ ስልጣናቸውን አላግባብ መጠቀም ወይም በምርጫ ሂደት ውስጥ ጣልቃ መግባት እንደሌለበት ነው። ለማንኛውም የምርጫ ተወዳዳሪ ወይም አካል አድሎ ማሳየት ይህም ተገቢ እንዳልሆነ ነው። የምርጫ ዘመቻዎች ነፃነትን ወይም የመምረጥ መብቶችን ማደናቀፍ እነዚህም ከማይፈለጉ ውስጥ የተዘረዘሩ ናቸው። የመመርመር ስልጣንን በመጠቀም ተመራጮችን ወይም መራጮችን ማወክ ይህም ተገቢ እንዳልሆነ የተቀመጠበት ሁኔታ ነው ያለ። በዘፈቀደ በቁጥጥር ስር መዋል ወይም ማሰር፣ እንግዲህ አንደኛው መጥቶ እንደዚህ አይነት ነገር ፈጽሟልና እሰርልኝ ብሎ ሲል እሱን መፈጸም የለብንም። በተገቢው መንገድ የምርጫ ቦርዱና ይህን የሚመለከታቸው አቃቢ ሕግ በጋራ ሆነው ትዕዛዝ ሲሰጡ ብቻ ማሰር እንደሚቻል የተቀመጠበት ሁኔታ ስላለ እሱን ማድረግ የለብንም ነው። ሌላው ከመጠን በላይ ኃይል መጠቀም፣ እንግዲህ መራጮች በሚመጡበት ወቅት አላስፈላጊ የሆነ ኃይል መጠቀም የለብንም። በተገቢው መንገድ መመሪያው በሚፈቅደው የኃይል አጠቃቀም ስርዓትን ተከትለን ስራዎችን መስራት እንዳለብን የተቀመጠበት ሁኔታ ነው ያለ። ሌላው እኩልነት የጎደለውና አድሏዊ የጥበቃ አገልግሎት መስጠትም ተገቢ አይደለም። ለአንደኛው ለገዢው ፓርቲ የተለየ፣ አሁን ለገዢው ፓርቲ የተለየ የምናደርግበት አይኖርም። በተመሳሳይ ደግሞ ሌላም የተፎካካሪ ፓርቲ ሲመጣ ሁሉንም እኩል፣ እንደ ፖሊስ ሁሉንም ፓርቲዎች እኩል የምናስተናግድበት እንደሆነ ያመላክታል ማለት ነው። ስለዚህ በፖሊስ እይታ የትኛውም ፓርቲ እኩል ነው። ተገቢውን የሆነ የምርጫ ስርዓቱን ተከትለን እናስፈጽማለን ማለት ነው። ሌላው እንግዲህ በድህረ ምርጫ ወቅት ቅድመ እና የመጨረሻ የምርጫ ውጤቶች ቀርበው ይፋ ይደረጋሉ ነው። እንግዲህ ቅሬታዎችና አቤቱታዎች ቀርበው ዳኝነት የሚሰጥበትና አዲስ የተመረጡት ባለስልጣናት ስራቸውን ተረክበው የሚጀምሩበት ወቅት ይሆናል ነው ምርጫ ስርዓቱ እንትን ካለ በኋላ። በዚህ ወቅት የምርጫ ውጤት ስለሚታወቅ እና ሁሉም ሰው በሂደቱ ወይም በውጤቱ ላይረካ ስለሚችል ሊፈጠሩ የሚችሉ ችግሮችን በማስተዋል መፍታት ያስፈልጋል ነው። እንግዲህ ስለሆነም ከምርጫ በኋላ የተከናወኑ ተግባራት የሂደቱን ትክክለኛነት ለማረጋገጥ በሚመለከታቸው አካላት ቀጣይነት ያለው ትኩረትና ተሳትፎ ያስፈልጋቸዋል ነው። ለምርጫ አስተዳደሩና ለሚመለከታቸው የፍትህ አካላትና ለባለስልጣኖች አካላዊ ደህንነት ቅድሚያ መስጠት ያስፈልጋል ማለት ነው። ሊከሰቱ የሚችሉ ቅሬታዎች እና አቤቱታዎች በሚዳኙበት ወቅት የተፎካካሪዎችንና የመራጮችን ውጤታማና ወቅታዊ ምላሽ የማግኘት መብትን ለማስጠበቅ እንዲሁም የምርጫ ኮሚሽኖች እና ፍርድ ቤቶች ያለምንም ጫናና ጣልቃ ገብነት ተግባራቸውን እንዲያከናውኑ የሚያስችሉ አሰራሮችን በመዘርጋት ደህንነታቸውን ማረጋገጥ ያስፈልጋል ማለት ነው። በሌላ መንገድ እንግዲህ በዝቅተኛ የሕዝብ አመኔታ በሚታወቅ ምርጫ ውስጥ ከምርጫ በኋላ ያለው ጊዜ ተቃውሟቸውን እና ሰልፎችን ሊያካትት ይችላል ነው። በዘመቻው ወቅት እንደነበረው ሁሉ የሕዝብ መሰብሰቢያዎችን ደህንነት የመሰብሰብና ሀሳብን በነፃነት የመግለጽ ነፃነቶች ላይ ከመጠን በላይ ገደብ ሳይኖር መጠበቅ ያስፈልጋል። ይህ ሲሆን በሁሉም ሁኔታዎች ማንኛውም የኃይል አጠቃቀም በጥብቅ አስፈላጊና ተመጣጣኝ መሆን አለበት ነው። በዚህ ወቅት የመጨረሻው አካል የስልጣን ክፍፍልንና የተመረጡ ባለስልጣናትን መሾምን ሊያካትት ይችላል። ምንም እንኳን በብዙ ሁኔታዎች እነዚህ ሂደቶች ቴክኒካዊና አከራካሪ ያልሆኑ ቢሆኑም፣ በአንዳንድ ምርጫዎች ውስጥ አለመተማመን ከተፈጠረ የምርጫ ውጤቶችን ለመቀበል ፈቃደኛ አለመሆን ወይም የተቃውሞ ድርጊቶች መጠናቀቁን ሊያደናቅፉ የሚችሉ ሁኔታዎች ይፈጠራሉ ነው።